ጥንቃቄ አሁን ባየነው ሁኔታ ምንም አይነት እንደሚታዩት ነው። ማክስ አያረጉም፣ ሳኒታይዘር አያረጉም፣ ዘንግቶታል። የዘነጋበት በራሱ ላይና በህብረተሰብ ላይ ያለውን የበሽታን ሂደት ጫናን አልተረዳም ማለት እችላለሁ። እንደ ዋዛ ነው ያዩት። ገዳይ በሽታ ነው።
አንድና ሁለት ተይዟል ሲባል ሰው ጥንቃቄ በጣም ግዙፍ ያለ ጥንቃቄ ሲደረግ ነበር። እያንዳንዱ ሰው ያለ መስክ እንዳይንቀሳቀስ ሲደረግ ነበር። አሁን ሰው ኮሮና ጉንፋን ነው በሚል እያፌዙብን ያለ ነው። አንደኛ መንግስትም ትኩረት እየሰጠ ነው የሚል እምነት የለኝም።
ለራሴ ነው ይሄን የማደርገው። ቤት ኃላፊነት አለኝ፣ የራሴ ቤት ውስጥ ማለት ነው። ለእኔ ብቻ ሳይሆን ቤት እያሉትንም ጭምር እያሰብኩ ነው የምጠቀመው እኔ ማለት ነው።
ትራንስፖርት አሁን መኪና ውስጥ ሲገባ እንዳለ በቃ ድሮ ሰው ሁሉ ተሳፋሪዎች መስኩን መያዙን ይይዛሉ። በየኪሳቸው ከቶ በኪስ ይዘው ይኸው አለ ብሎ ለማሳያት ነው እንጂ ያዘው እየተጠቀሙ አይደለም።
ሳምባና ድንገተኛ
ተመለስን ተመልካቾቻችን። ቀደም ሲል እንግዲህ የተመለከትነው በሆሳና ከተማ ላይ ያለውን የጥንቃቄ ወይም ማስክ ያለማድረግ ችግሮችን ከነዋሪው እንደዚሁ ተከታትለን ተመልሰናል። በሲዳማ እንግዲህ ባሳለፍነው እሁድ እንኳን ስንመለከት ከተመረመሩ ሰዎች 53.4% የሚሆኑት ቫይረሱ እንደተገኘባቸውና ከአዲስ አበባና ኦሮሚያ ክልል ነው እንግዲህ ከዚህ በፊት ብዙ መርምረው ናሙና ሲወሰድ የነበረውና ቀዳሚው እንዲሆን አድርጎታል ማለት ነው ሲዳማ።
በነገራችን ላይ ያው አዲስ አበባ በስፋት ይባላል እንጂ በከፍተኛ ሁኔታ ቫይረሱ እየተሰራጨ ያለ በክልሎችም ነው። እንደውም በአንዳንድ ክልሎች ላይ ቀደም ሲል የወጡ መረጃዎች እንደሚያሳዩት ቀጥታ ከማህበረሰብ ውስጥ እንኳ ናሙና ተወስዶ ምርመራ ሲደረግ የኮሮና ቫይረስ የተገኘባቸው ክልሎች አሉ። በምን ያህል ደረጃ ስርጭቱ ማህበረሰብ ውስጥ እንደገባ ትልቅ ማሳያ ነው ይሄ። ዝም ብለን በልምድ ነው አዲስ አበባ በጣም ከፍተኛ የሰው እንቅስቃሴ ስላለበት ብዙ ለዚህ አጋላጭ የሆኑ ጉዳዮች ስላሉ አዲስ አበባ እንላለን እንጂ ምናልባትም የተሻለ እና የተጠናከረ ምርመራ ቢደረግ ክልሎች ላይ ከዚህ የባሰ ችግር ሊኖር እንደሚችል አመላካች ነው።
ያው አሁን እንግዲህ ክልከላዎች ወጥተዋል። አዲስ የሆነ ሕግም ወጥቷል።
አዎ፣ መስከረም ላይ
አዎ፣ እሱን ደንብ ነው ይመስለኛል ድጋሚ እንትን የተባለ። ባለፈው ዕለት መግለጫም ሲሰጥ እስከ እስር 3 ዓመት ያክል የእስር ቅጣት እንደሚጠብቅም ማስክ ካላደረጉ ይህን ያክል ጥንቃቄዎች ህጎችም ይወጣሉ። ነገር ግን በህግ ብቻ ሳይሆን እስር ብቻ ሳይሆን ከጎናችን የምናጣውን ሰው እያሰብን ጥንቃቄ ማድረግ የግድ ይለናል እንላለን።
አዎ፣ ይህንን መቆጣጠር መከላከል ያለባቸው አካላት ያው ህጋዊ ኃላፊነት ስላለባቸው ነው እነዚህን መመሪያዎች፣ ደንቦች የሚያወጡ፣ እሱ ማስፈጸምም ግዴታቸው ነው። ከዚያ ውጭ ግን ማህበረሰቡ ህግ ስለወጣ ስላልወጣ እኔ የኔን ህይወት መጠበቅ የለብኝም፣ ህይወቴ እጄ ላይ ነው ያለች፣ መመሪያ ይኑርም አይኑርም የሚያድነው ይሄ ነው እስከተባለ ድረስ እሱን መምረጥ እንግዲህ የየራሳችን ምርጫ ነው የሚሆን። እሳት አለ፣ ውሃ አለ፣ ወደ መረጥከው ግባ ነው። ይህንን በደንብ መውሰድ የሚያስፈልግ ይመስለኛል። እና መመሪያው ምንም እንኳን መስከረም 25 አካባቢ 2013 ነው የወጣው፣ የተለያዩ መዘናጋቶች ነበሩ። አስፈጻሚው አካል ላይም ይህን በሚመለከት መሄድ ባለበት ርቀት አልተሄደም። ነገር ግን ችግሩ መከላከሉን የእኛን እንቅስቃሴ እየቀደመ ስለሄደ ወደ አስገዳጅ ሁኔታ ማምጣት አስፈላጊ ሆኗል እና በዚህም ውስጥ የተከለከሉት በተደጋጋሚ ስንሰማቸው የነበሩ ቫይረሱ እንዳለበት እያወቀ ማህበረሰብ ውስጥ መግባት፣ ለጥንቃቄ የተባሉ
ማስክ አለማድረግ፣ ርቀትን አለመጠበቅ፣
እነሱን ነገሮች አለመከተል፣ ትልልቅ የአደባባይ በዓላት፣ ስብሰባዎች፣ የሀዘን ቤት፣ እነዚህም ቦታ ላይ መዘናጋቶች ካሉ በሕግ ተጠያቂ ያደርጋል የሚል ነው እና ከዚህ ጉዳይ ጋር በተያያዘ እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሐኪምና የሳምባ እና ድንገተኛ ሕክምና ስፔሻሊስት የሆኑት የዘወትር ተባባሪያችን ዶክተር አስቻለው ወርቁ ናቸው። ቀጥታ ወደ እሳቸው እናልፋለን።
ዶክተር እጅግ አድርገን እናመሰግናለን እዚህ ስቱዲዮ ስለተገኙልን። በመጀመሪያ
አመሰግናለሁ።
መልካም፣ እንግዲህ ያው ኮቪድ ላይ ነው አሁንም እየተወያየን ያለ ነው። አዲስ መመሪያም በቅርቡ ይፋ ተደርጓል እና በተለይ በሕክምና ዘርፍ ውስጥ ያላችሁ እንደናንተ አይነቱ ብዙ ያለውን በኮቪድ እየመጣ ያለውን ችግሮች በቅርበት ትከታተላላችሁና ይህ እርምጃ መውጣቱ እንዴት ያዩታል? እርሱ እንደ ሕክምና ባለሙያ ከሱን ጀምር።
እሺ፣ አመሰግናለሁ። እንግዲህ ምንድን ነው አሁን ያለው ከአንድ ዓመት ከአንድ ወር ወደ 13 ወር ኢትዮጵያ ውስጥ የመጀመሪያው ቫይረሱ ያለበት ሰው ከተገኘ ጀምሮ ያለውን ሂደት ስናየው አንድ ብሎ ጀምሮ አሁን ከ200,000 በላይ አልፏል። ኢትዮጵያ ውስጥ ቫይረሱ የተገኘባቸው ሰዎች፣ ህይወታቸውን የሚያጡ ሰዎች አንድ ብሎ ጀምሮ አሁን እንግዲህ ወደ 2800፣ ወደ 3000፣ ይሄ ተመርምረው በሐኪም ቤት ያለባቸው መሆኑ የታወቀ ወይንም ህይወታቸውን በዚህ ያጡ የምንላቸው ናቸው። እንግዲህ ሳይመረመሩ የሚኖሩ ወይም ደግሞ ህይወታቸውን ያጡት ምን ያህል እንደሆኑ ማየት እንችላለን። ሁለተኛው እንደምታዩት በየቀኑ የሚያዘው የሰው ቁጥር ከፍተኛ ሆኗል። በፊት የዚህ ችግሩ ዋና epicenter የሚባለው አዲስ አበባ ነበረ። አሁን ወደ ክልል ከተሞችም ያው ሪፖርቱ እንደምታዩት ችግሩ እየተስፋፋ ነው ያለው። የጽኑ ሕክምና አገልግሎት የምንሰጥባቸውም ክፍሎች እስከተወሰነ እስከ 2 ወር እንደዚህ በፊት ድረስ የመያዝ አቅም ነበራቸው። አሁን ግን መተንፈስ አቅቶት ኦክሲጅን እየፈለገ፣ የማሽን ድጋፍ እየፈለገ፣ እንደ ሌላ ቀላል ህመም ተራ እየጠበቀ ሰው ያለበት ደረጃ ላይ ደርሷል። እንግዲህ ይሄ ምን ያህል ችግሩ ሰፊ እንደሆነ የምናይበት መንገድ ነው። የኦክሲጅን አቅማችን ከፍተኛ ሆኖ ኦክሲጅን ለሚፈልጉት አይደለም፣ ከነሱ መካከል ራሱ ኦክሲጅን እያጡ ችግር እየገጠማቸው ያሉ ሰዎች እና ጫናው ከፍተኛ ነው። የጤና ባለሙያዎችም ራሱ በብዛት እየተያዙብን ነው። ስለዚህ አገልግሎትን የኮቪድ የሚሆን ሌላውን ለማስቀጠል እየተገዳደረ ነው ማለት ነው ችግሩና የኢኮኖሚውም ችግር ሌላውም እንዳለ ማለት ነው። በዚህ ሁኔታ ላይ ያለን ግን የመከላከል ሂደቱን ስናየው በፊት በአስቸኳይ ጊዜ አዋጅ በነበረበት ጊዜ በጣም ጠበቅ ያለ፣ ህብረተሰቡ ሁሉም ሰው የተሻለ ያደረገበትና ውጤታማም ነበረ። አሁን ግን ችግሩ በጣም የተስፋፋ በሄደበት ሰዓት ላይ ግን መዘናጋቱ ደግሞ ከፍ አለ። በጣም በሚያስፈልግበት ሰዓት የበለጠ መዘናጋት ሆነ። ስለዚህ በአስቸኳይ ጊዜ አዋጁ የተደነገጉ የነበሩ ነገሮች ያው ሁሌ ዘግቶ ሁሌ ጥብቅ ሆኖ ማየት ስለማይቻል፣ ህብረተሰቡ ግንዛቤም ከፍ ስላለ መከላከሉን የዕለት ተዕለት ኑሮውን በስነ ስርዓት እያደረገ በጥንቃቄ ይኖራል በሚል assumption የአስቸኳይ ጊዜ አዋጁ ሲነሳ መመሪያ 30 የሚባለው፣ directive 30 የሚባለው October ላይ መስከረም 25 አካባቢ ላይ ወጥቶ ነበረ። ብዙዎቹ ነገሮች እንዳሉ አሉ። ሁሉም ግን ያው ከማስፈጸም ችግርም ከህብረተሰቡ መዘናጋት ተያይዞ መሀል ላይ ነው ያ ውጤቱን አይተነዋል። ስለዚህ አሁን የግድ እንግዲህ ከዚህ የበለጠ አስከፊ ነገር ከመሆኑ በፊት ያን ነገር reinforce ማድረግ ስለሚያስፈልግ፣ ጠበቅ አድርጎ መሄድ ስለሚያስፈልግ ነው አሁን ይሄ መደረግ ያስፈለገበት ምክንያት።
እንግዲህ ከዚሁ ጋር ተያይዞ በስፋት የችግሩ ተጋላጭ የሆነው ማህበረሰቡ ነው። ማህበረሰቡ በምን መልክ ነው ይህንን መመሪያም ተግባራዊ ማድረግ ያለበት? የጥንቃቄ መርሆችንም በምን ደረጃ ነው መተግበር ያለበት? አዲስ አይደለም፣ ግን የባህሪ ለውጥን ከማምጣት አንጻር በምን ርቀት ነው መጓዝ የሚጠበቅበት?
አዎ፣ እንግዲህ አሁን ችግሩ ይሄን ያህል ነው። ቁጥሩም እናየዋለን። አንዳንድ ጊዜ ቁጥሮቹ አነስ ከፍ ያሉ ሊመስሉ ይችላሉ። ግን ለአንድ ሰው ህይወቱ ያው አንድ ህይወት ናት ያለችው፣ በ percent የምትከፋፈል አይደለችም። ስለዚህ ያችን በመጀመሪያ ደረጃ እንደ ግለሰብ እያንዳንዱ ሰው ለራሱ ህይወት ዋጋ መስጠት አለበት፣ ክብር መስጠት አለበት። ሌላ ሰው እንዲጠብቅለት አሳልፎ መስጠት የለበትም ከአቅም በላይ ካልሆነ። ህግም ቢሆን በጣም አስቸጋሪ የሆኑ ነገሮችን ለመቆጣጠር እንጂ እያንዳንዱ ሰው የዕለት የዕለት ህይወት ፖሊስ ቆሞ እየጠበቀለት እንዲኖር አይደለም። ጥንቃቄ ሳያደርግም ደግሞ ህይወቱን ለድልም መስጠት የለበትም በራሱ ሊመራው የሚችለው። ስለዚህ መጀመሪያ ማድረግ ያለበት እያንዳንዱ ሰው እንዳይያዝ ጥንቃቄ ማድረግ ነው። በቃ ሁሌ የሚነገሩት ነገሮች አሉ። ከቤቱ መውጣት ያለበት የግድ ሲሆን ብቻ መሆን አለበት። ሲወጣ አፍና አፍንጫውን በጭንብል መሸፈን አለበት። ንጽህናውን መጠበቅ አለበት። እጆቹን ሁልጊዜ በውሃ ወይም በሳኒታይዘር ማጽዳት ይጠበቅበታል። ርቀቱን ከ2 ሜትር በላይ ወይም ከ2 የአዋቂ እርምጃ በላይ መራቅ አለበት። ህዝባዊ ስብሰባዎች፣ እነዚህ ግርግር የሚበዛባቸው ቦታዎች ላይ በተቻለው መጠን አስገዳጅ ካልሆነ አለመገኘት፣ ከተገኘም ቆይታውን አጭር ማድረግ፣ እነዛን ጥንቃቄዎች እያደረገ መሄድ አለበት። ምልክት ካለም ራሱን አግልሎ ተመርምሮ ውጤቱን አይቶ ከዛ የሚሰጠው ምክር መተግበር አለበት። ይሄን በማድረግ ለራሱ መኖር አለበት። ሲኖር ደግሞ ትርጉሙ ምንድን ነው? ራሱን ህይወት ይጠብቃል፣ የቤተሰቡን። አሁን በአሁኑ ሰዓት እንግዲህ ኢኮኖሚያዊና ማህበራዊ crisis እየሆነ ነው ያለው አደለ? ቀውስ እየሆነ ነው እኮ። ወላጆቻቸውን ያጡ ልጆች እያየን ነው። ስራ ቦታ ላይ ያው ራሱ ህመሙ የሚያመጣው ችግር አለ። እንደገና ኢኮኖሚ በሀገር ላይም ተጽዕኖ እየፈጠረ ነው። ስለዚህ ይህን ነገር በማድረግ ህብረተሰቡ ይሁን ግለሰቦች ለራሳቸውም ኃላፊነት ሊሰማቸው ይገባል። በዛ አጋጣሚ ደግሞ ለሌላውም ሰው ኃላፊነት ሊኖራቸው ይገባል ማለት ነው። ይህን የሚያደርግ ሰው ለራሱ የማይያዝም ለሌላውም አያስተላልፍም።
ከዛ በተጨማሪ እንግዲህ ህብረተሰቡ ማድረግ ያለበት ነገር ምንድን ነው? ለህብረተሰቡ ደህንነት ሲባል ሁሉም ፖሊስ መሆን አለበት። ሁሉም ሰው አድርግ ማለት አለበት። የተከለከለው ነገር አታድርግ ማለትም ይጠበቅበታል። ይህም በማድረግ ይህን ነገር ጉዳቱ መቀነስ እንችላለን። አሁን already ጉዳቱ የከፋ እንዳይሆን፣ ከዚህ የበለጠ ጉዳት እንዳይመጣ መጠበቅ ይቻላል። እንግዲህ እግረ መንገድ ምንድነው፣ ኢኮኖሚ ማህበራዊ ችግርን እያመጣ ነው ካልን ደግሞ ህብረተሰቡ መረዳዳትም አለበት። ህዝቡ ጭንብል ያድርግ ሲባል ጭንብል ገዝቶ ማድረግ የማይችል ሰው ካለ እንደ በፊት መጀመሪያ እንደመረው እየተረዳዳ ማድረግ አለበት። ቤተሰቦቹን ያጣ፣ ወላጆቹን ያጣ ቤተሰብ ካለ ማጽናናት፣ መርዳት፣ እንዲማሩ ማድረግ፣ ማብላት ሁሉ ያስፈልጋል፣ ማሳከምም ያስፈልጋል። እንግዲህ በጥንቃቄ ህብረተሰቡ በመረዳዳትም ጭምር ያን ማድረግ አለበት እንግዲህ። እና ከዛ ቀጥሎ ግን ከመስመር ወጥቶ የህብረተሰቡና የሰዎችን ጤና አደጋ ላይ የሚጥል ካለ ህጉ በአግባቡ መፈጸም አለበት። ያው ተገቢው ቅጣት መሆን አለበት። ምክንያቱም ለሀገርም ለሰውም ደህንነት ሲባል ስለሆነ እና ይህንን አጠንክሮ ህብረተሰቡ ማድረግ አለበት እና ማዳመጥ አለበት። ከዋናው mainstream media መስማት አለበት። ከታመነ ምንጭ መረጃ ማግኘት አለበት። ባለሙያዎች የምንለውን መስማት አለበት። አለበለዚያ ምን ሆነ፣ ኮቪድ ብቻ አይደለም ማየት ያለብን። አሁን ችግሩ አሁን ባለፈው 2 ሳምንት አይታችሁ ከሆነ ኦክሲጅን እጥረት ነበር። ለኮቪድ ብቻ እኮ አይደለም እጥረቱ፣ በሌላ ሊድን በሚችል በሽታ የሚመጣ ሰው ኦክሲጅን የለም ተብሎ ኦፕሬሽን ከተሰረዘ ምን አይነት አስቸጋሪ ሁኔታ ነው ያለው?
ሌሎች በሽታዎች
የጤና ባለሙያው በሙሉ ያለን resource ችን አቅማችንን በሙሉ ኮቪድ ላይ ካደረግነው ሌላው ባዶ ነው የሚሆነው። ስለዚህ በጣም የተጋነነ ውጤትና አስከፊ ነገር እየታየ ነው ያለውና ይህንን በማድረግ ህብረተሰቡ ለራሱም ለሀገርም የሚቻለውን ማድረግ አለበት።
ዶክተር፣ እርስዎም እንዳሉት ዋናው ድርሻ ከህብረተሰቡ ነው የሚጠበቀው። መጀመሪያ ኮቪድ ወደ ኢትዮጵያ እንደመጣ በመንግስት በኩል እየተወሰዱ ያሉ እርምጃዎችም ጠንከር ያሉ ነበሩ። ከዛ መሀል ላይ ደግሞ መላላቱ መጣ፣ ከኢኮኖሚ ጋር እንቅስቃሴውን ሊሆን ይችላል። ነገር ግን ፖሊሶች ወይም የጸጥታ አካላት በየቦታው ማስክ ያረገና ያላረገን በመቆጣጠር ረገድ፣ በማስተማር ረገድ ብዙ ኃላፊነት ወስደው እየሰሩ ነበረ። የመመርመር አቅማችን ከጊዜ ወደ ጊዜ እየጨመረ ነው። አሁንስ ከመንግስት ምንድን ነው በዚህ መልኩ አሁን ጸጥታ አካላትን በማሰማራት ሊሆን ይችላል፣ ደንቡና መመሪያውን በማስከበር ሊሆን ይችላል። ምን መስራት አለበት በመንግስት በኩል የሚጠበቁ ጉዳይ?
መልካም። ከመንግስት በኩል ያለው እኔ ወደ ሶስት የሚሆኑ responsibility ዎች ነው ያሉት። አንደኛ የመንግስት ኃላፊዎች ወይንም በተለያየ ደረጃ ኃላፊነት ላይ ያሉ ሰዎች አገር ትፈልጋቸዋለች። ስለዚህ መኖር አለባቸው። ለራሳቸው ብቻ አይደለም ኃላፊነታቸው። ስለዚህ የመጀመሪያ ነገር መሆን ያለበት ራሳቸው ራሱ በህመሙ እንዳይያዙ ጥንቃቄ ማድረግ አለባቸው። ለራሳቸው፣ ለቤተሰባቸው፣ ለሀገርም important ናቸው። ሁለተኛ role model መሆን አለባቸው። ሁሉም ፖሊስ የሚሆን ባለስልጣን ማንም ይሁን ማስክ አድርጎ እነዚህ ያልናቸውን ክልከላዎች ጠብቆ ህግ አክብሮ ለሌላው ሰው፣ ለተከታዮቻቸው፣ ለሚመሩት ህዝብ ሞዴል መሆን አለባቸው። ምክንያቱም እነሱ ሲያደርጉት በምክንያት እንደሚያደርጉ ስለሚታመን ሌላው ሰው እነሱን ይከተላል። ይሄ ማድረግ። ሶስተኛው ደግሞ ምንድነው? ከራሳቸውም አልፈው ደግሞ የህብረተሰብ ደህንነትን መጠበቅ ስላለባቸው ህጉ እንዲፈጸም ማድረግም መከታተልም አለባቸው። ህግ ማውጣት ብቻ ሳይሆን ማለት ነው። ስለዚህ ከመንግስት side አሁንም በማስፈጻሚ አካል በኩል በ political leadership ኡም በኩል ይሄን ነገር ዋና አጀንዳ ማድረግ ያስፈልጋል። እመራለሁ ሲባል የሚመራ ህዝብ መኖር አለበት። አገር አስተዳድራለሁ ሲባል ማስተዳደሪያው የፋይናንስ አቅም መኖር አለበት። የተረጋጋ ማህበረሰብ መኖር አለበት። ኮቪድ ወደዛ እየሄደ ነው። አሁን ማስፈራራት ነው የሚመስለው፣ ግን ከጤና ችግር በላይ የሆነ ነው ያለው። ስለዚህ ወደዛ የሰው ህይወትንም ቀጥፎብን አምራች ዜጋን ማሰጥቶ ወላጅ አልባ የሆኑ ህጻናትን መስቶ ወደ ትልቅ ማህበራዊና ኢኮኖሚያዊ ቀውስ ከሚሄዱ በፊት መሪዎች፣ የመንግስት ባለስልጣናት በጣም ትልቅ ኃላፊነት አለባቸው። ስለዚህ ይህን በማድረግ ቁጥጥሩንም በማጠናከር አፈጻጸሙንም ከፍ በማድረግ መስራት ያስፈልጋል። በመሀል ላይ ያለው ነገር እንግዲህ ምንድነው? ያው መቼም ሁሉ ነገር ዘግተን economically አሁን ምን ያህል ነው አንድ ሰው ቤት ውስጥ stock ያለው ቤተሰቡና ራሱን እየበላ ማቆየት የሚችል፣ ለሌላ ሕክምና ማውጣት የሚችል የገንዘብ መጠን ምን ያህል ነው? ለልጆቹ ማስተማሪያ የሚያወጣው ምን ያህል ነው? ስለዚህ ምንድነው ጥቅምና ጉዳት የማመዛዘን ጉዳይ ነው። እየተራበ ከሚሞት በጥንቃቄ እየሰራ ቢኖር ይሻላል ነው። ያ ደግሞ አይተነዋል እኮ ከ3 ወር በፊት በነበረው 8 ወር ውስጥ እኮ በጣም ጥሩ ነበር የምንሰራው። እንደዛ እንዲደረግ ነው እንጂ በጣም ቀላሉ ነገር እኮ በኃይል ወይ ዱላ ይዞ ወይ ፖሊስ ትጥቅ ይዞ ማሰር ምናምን እኮ በጣም ቀላል ነው። ያ ደግሞ የበለጠ መብትንም ከማሳጣት በላይ ሁሉንም ሰው አስረን አንችልም። እዛም የመጋለጥ እድሉን እኮ ከፍ እናደርጋለን እና ህብረተሰቡ ይህን ሁሉ አይቶ የግድ ሆኖ በህግ መከልከል ደረጃ ሳይደርስ ራሱን መጠበቅ አለበት። መንግስትም ግን ቅጣቱ እንዳለ ሆኖ መቆጣጠሩ እንዳለ ሆኖ ግን አስተማሪ መሆን አለበት። መሪዎቻችን አሁን ስብሰባ 2 ሜትር ጠብቅ፣ ሰው ጋር ተሰብሰብ እያል የመንግስት ራሱ ስብሰባ ጠርቶ አንድ ክፍል ውስጥ ማስክ ሳያደርጉ ርቀት ሳይጠብቁ የሚያደርግ ከሆነ ህብረተሰቡ እምነት ቦታ ስትሄድ ጥንቃቄ አድርግ ብለን እየመከርን ነው። ትልቅ crowd ያለው ስብሰባና የሰላማዊ ሰልፍ እያደረግን ሰው የሚወደውን ሰው አጥቶ ቀብር ሲሄድ እያዘነ ግን መሰናበት እየተገባው ከ50 ሰው አትብለጥ፣ ርቀትን ጠብቅ ብለን ስሜቱ ላይ ገደብ እየጣልን እንቆጣጠር ወይም በቴክኖሎጂ ተጠቅመን የምናደርገውን ስብሰባ እንደ መንግስት ማድረግም ትልቅ ኃላፊነት የጎደለው ነገር ነው።
ይጋጫል በራሱ።
ይሄን እያደረግን ብንናገርም የሚያዳምጠን የለም። ስለዚህ ይሄ መጥበቅ አለበት።
እዚሁ ጋር ተያይዞ ዶክተር፣ እንግዲህ ላለፈው አንድ ዓመት ሚዲያውም ጤና ባለሙያዎችም ብዙ አካላት ስለ በሽታው አስከፊነት፣ ስለ መከላከያ መንገዶች ብዙ ተነግሯል። በተባለው ልክ ግን ቀደም ብለን ቁጥሮች እንደሚያሳዩት የሚፈለገው ውጤት አልመጣም እና ምናልባት የመረጃ እጥረት ነው ወይስ የባህሪ ለውጥ ስላላመጣን ነው? እንደው የእናንተ ምልከታ የጤና ባለሙያዎች ምንድን ነው?
በሁለት መንገድ እንየው። At least አሁን ይሄ ነገር በቅርብ ጊዜ ያለውን በፊት ካለው ውጤት አላመጣም ብዬ አላምንም። እኔ በጣም ውጤት አምጥቷል። መጀመሪያ አካባቢ ቶሎ በጣም ስርጭቱ እንዳይስፋፋ መጠኑም በአነስተኛ እንዲሆን የተደረገው ለምን? ህብረተሰቡ ስለተባበረ ነው። ሚዲያው ስለሰራ ነው። የሃይማኖት ተቋም ዘግተው በቴሌቪዥን ወይም በሬዲዮ ነበር አይደል የጸሎት ፕሮግራም፣ ቀብር ቦታ ሰው በጣም ተጠንቅቆ ነበር። ያንን እያደረግን ባለንበት ጊዜ መጀመሪያዎቹ 8 ወራት አካባቢ ላይ ውጤታማ ነበር። ማስቀረት አንችልም እኮ በዓለም ላይ ወይም ምንም ዜሮ ማድረግ አይቻልም። አነስተኛ ማድረግና ጉዳቱን መቀነስ ነው። ያ ደግሞ ተሳክቶልን ነበር። ሆኖም ግን አሁን ምንድነው ልዩነቱ የመጣው? Information ማነስ አይደለም። ስለ ኮቪድ I think 99% የሚሆነው ህብረተሰብ እንደሚያውቅ ጥናት አለ የቅርብ ጊዜ። ወደ 97% የሚሆነው ከአራቱ መከላከያ መንገዶች minimum አንዱን ያውቃል። 97% nationwide አገር አቀፍ ላይ የተሰራ ጥናት ነው። አያውቅም ምናምን አይደለም። ጉዳቱን ደግሞ አያውቅም እንዳንል በአሁኑ ሰዓት እያንዳንዱ ሰው በቅርቡ ያለ የቅርብ ዘመዱ ወይንም በቅርብ የሚያውቀው ሰው በዚህ ወይ ታሟል ወይ ህይወቱን አጥቷል። ግን ለራሱ ለሰራው ስራ የመጀመሪያው እኛም እውቅና አልሰጠነው፣ ወቀሳ ብቻ ሆነ፣ ተዘናጋ ተዘናጋ ነው እንጂ ይሄን በማድረግ ይሄ ውጤት መጥቷል። Positively reward ማድረግ ነበረብን። እኛም ህብረተሰቡን በሰራው ስራ ነው ማለት ተወና ሞቃት ስለሆነች ኢትዮጵያ፣ እግዚአብሔር ሰው የሚወዳት፣ ተራራ ላይ ስለምንኖር፣ አመጋገባችን እንዲህ ስለሆነ የሚል ራሱ ሰርቶ ያመጣውን ውጤት አሳልፎ ለሌላ ነገር ሰጠና እኔ የማደርገው ነገር ጥቅም የለውም፣ ስለዚህ እንደፈለግኩ በሆንም እነዛ ነገሮች ናቸው የጠበቁኝ ወደሚል መዘናጋትም ሄደዋል። ስለዚህ የምናስተላልፈውንም መልእክት የህብረተሰቡንም አስተሳሰብ መስመር እንዳይወጣ በጋራ ማድረግ ያለብን ነው። ስለዚህ አሁንም ወደ ተመልሰን ጉዳቱ ቢኖርም አልዘገየንም። ሁኔታው አስፈሪ ነው እንጂ አሁን ባለበት ሁኔታ ላይ ከተገበርነው ጥሩ ስለሆነ የህብረተሰቡን አስተሳሰብ መቀየር አለብን። ግን እንዳልከውም ደግሞ መልእክት የምናስተላልፍበትን መንገድ ትንሽ ደግሞ መቀየርም ሊያስፈልግ ይችላል። ልክ የሃይማኖት አባቶች፣ ታዋቂ ሰዎች፣ አርቲስቶች፣ ራሳቸው በህመሙ ቤት የሚወዱትን ያጡ ሰዎች፣ የታመሙ ሰዎች ስቱዲዮ ውስጥ ብቻ ሳይሆን ፕሮግራማችንም ምናልባት ሰው የሌለ እንዳይመስለውም የሕክምና ተቋማቶቻችን እኮ አሉ እኮ ሰው ተኝቶ ትንፋሽ ማሽን ላይ ሆኖ ያለ፣ እነዛንም ፊት ለፊት ለህዝቡ አሳይቶ አይቶ ራሱ እንዲጠብቅና ውጤታማ እንዲሆን ማድረግ ይጠበቃል። Approach ኡን መቀየር ያስፈልጋል እንዳልከው። ግን ደግሞ ያለውም ነገር ደግሞ ከሰማነውና ከተገበርነው በቂ ነው። በቃ የምትፈራው ነገር ከሆነ እስኪያቃጥል መጠበቅ የለብንም። ሰው እኔ ቤት ካልሞተ አልጠነቀቅም ማለት እኔ ካልሞትኩ ማለት የለብንም እና ይህንንም ማድረግ ያስፈልጋል ማለት ነው።
መዘናጋቱ መጀመሪያ ላይ እንዲሁም አንደኛ ምክንያት ነው ተብሎ የታሰበው መድኃኒት አለው የሚል ነገር ነበር፣ ክትባት አለው፣ ስለዚህ ምንም አልሆነም የሚል በሰው ዘንድ የመጣ ችግሮች ነበሩ። አሁን ላይ ደግሞ ክትባቱ ተገኘና ወደ ኢትዮጵያም ማስገባት ጀምራለች፣ ለህብረተሰቡ ለተወሰኑ ሰዎች መስጠት ተጀምሯል እና ክትባቱም ደግሞ አልወስድም ወደ ማለት ደግሞ ተመቷል እና በጤና ላይ ያለው ችግር አለ ወይ? ህብረተሰቡ ውስጥ ያለውን ግንዛቤ በዚህ መልኩ መቀየር የሚቻልበት አጋጣሚ እንዴት ነው እንደ ባለሙያ እስቲ ዶክተር?
ጥሩ፣ እንግዲህ አንዳንድ እንደዚህ የኮቪድ አይነት response ሲደረግ የሚደረጉት ሁሌ በየጊዜው revise እየተደረገ መጀመሪያ ፕላን ማድረግ ነው፣ ማቀድ ነው። ስናቅድ ዛሬ ነገ ደግሞ ሌላ ነገር ከመጣ እቅድን revise እያደረግን እንደዛው ነው intervention የሚሆነው። አሁን ከ mass media አጠቃቀምም ከ communication ም ከማከምም ዝግጅታችን መከላከያ ላይ ስናደርግ ምርመራ ነበር በብዛትና travel ላይ ነው የምንሰራው። አሁን ህመሙ ከጸና ደግሞ የጽኑ ህሙማን ሕክምናችንን ደግሞ ከፍ ማድረግም ይጠበቅብናል። ከዛ ደግሞ ታካሚዎችን early አግኝተናቸው እንዳያስተላልፉ ለማድረግም ቫይረስ ያለባቸውንም ህመሙ ሳይጸና ማከም ስላለብን መመርመር አለብን፣ track ማድረግ አለብንና trace እያደረግን ህመሙ እንዳይባባስ ማድረግ አለብን። ሌላ በጣም ተጋላጭ የሆኑ አሉ። እነዚህ እድሜያቸው የገፋ ወይም comorbidity እነሱን መጠበቅ አለብን።
ይሄ እንደዚህ ነው እና quarantine ማለየት አለብን። ከዛ መከላከል አንዱ እንግዲህ vaccination ነው፣ ክትባት ነው። አሁን እንግዲህ ጥሩ ሆኖ ሳይንስ ፈጣን ሆኖ ቴክኖሎጂውም ኖሮ በአንድ ዓመት ከአንድ ወር ጊዜ ውስጥ ወይም 2 ወር ጊዜ ውስጥ ክትባቶች በስራ ላይ ብዙ አይነት ውለዋል። ክትባቱ ያው የሰውነትን የመከላከል ኃይል ከፍ ነው የሚያደርገው። በዓለም ላይ አሁን እስከ ትናንት ድረስ ወደ ግማሽ ቢሊየን ሰው፣ ከ500 ሚሊዮን ሰው በላይ ተከትቧል። ወደ 141 ሀገራት በላዮች ክትባቱን እየሰሩ ነው ያሉት፣ እየሰጡ ነው ያሉት። ኢትዮጵያም ውስጥ ያው ተጀምሯል። አሁን ክትባቱ ያው definitely ባለው እንግዲህ ከሌሎቹ ጋር ነው። እኛ ጋር አንድ dose ነው ገና የተጀመረው። ሁለተኛው dose ከሆነ ከሳምንታት ወራት በኋላ ነው የሚሰጠው። ሙሉ የተከተበ ሰው እስከ ምን ያህል ጊዜ እንደሚከታተል በእኛ ያው ከሌሎቹ ስናይ ውጤታማ ነው። ምክንያቱም አዲስ case ቀንሷል፣ የሞት መጠናቸውን ቀንሶላቸዋል። አንዳንድ ጥንቃቄው ግን መቀጠል አለበት። ሁሉም ሰው ተከትቦ ቢያንስ 75% ተከትቦ እስኪሄድ ድረስ ምንም መዘናጋት አያስፈልግም። እነዚህ ቅድም ያልናቸውን መከላከያ መንገዶች ይቀጥላሉ። ወደ 70 ሀገሮች ደግሞ እኛ ሀገር የገባውን ክትባትም ይጠቀማሉ። አስትራዜኔካ የሚባለው በሚሊዮኖች ወስደውታል በእነዚህ ሀገሮች ውስጥ ማለት ነው። አሁን እንግዲህ ክትባቱ ከመጣ በኋላ አንዳንድ ሰው የመዘናጋት አለ። በፊት ይዞኛል፣ መከላከያ ስላለኝ መከተብ ምናምን ያስፈልግ ግን አይደለም። እንደውም እንደዚህ አይነት ሰዎች ሲከተቡ ከሌሎቹ የበለጠ የመከላከል አቅማቸው already memory ውስጥ ስላለ ከፍ እንደሚል የሚያሳይ ጥናት አለ። አሁን አንድ 270 ምናምን ደርሶ የጤና ባለሙያዎች ላይ ተሰርቶ ይዟቸው የነበሩ የመጀመሪያውን dose ሲከተቡ 6 እጥፍ በላይ የመከላከል አቅማቸው ነው ከፍ ያለው። ይሄ ይበረታታል ማለት ነው። ስለዚህ በዛ መዘናጋት፣ ሁለተኛ መያዛችንንም አናውቀውም። አብዛኛው ሰው በግምት ዝም ብሎ ራሳችንን ማሳለፍ even ቢሆን እንኳን የማይሆን ሆኖ ቢሆንም ራሱ መዘናጋት አያስፈልግም። ከዛ እንግዲህ ደግሞ ያው እንደምታውቁት ባለፈው አንድ 30 ምናምን ሰዎች ላይ የደም መርጋት ችግር ይፈጥራል፣ እንደዚህ አይነት የጤና ችግር አለ የሚል ነበር። ያ እንግዲህ የአውሮፓ ተቆጣጣሪው ድርጅት European Medical Agency የሚባለው፣ UK የእንግሊዝም አለ፣ የዓለም ጤና ጥበቃ ማህበርም አይተውት ይሄ ነገር በመደበኛው ከሚኖረው በላይ ውጭ አይደለም ቁጥሩ ከተከተበ ሰው ቁጥር ሲታይ በዛ ሰው ሙሉ ባይከተብም የዚህን ያህል ችግር መኖሩ አይቀርም በመደበኛው በተፈጥሮ ማለት ነው።
ክትባቱን ቢወስድም ባይወስድም ማለት ነው።
ባይወስድም Exactly። ሁለተኛ ነገር ደግሞ cause and effect በዛ ምክንያት ለመምጣቱ እስካሁን ማረጋገጫ አላገኘውም፣ ግን እየተከታተልኩ ነኝ። ሌላው ኮቪድ ራሱ የደም መርጋት ያመጣል። አንዱ ሕክምናው ደም ማቅጠኛ አይደለ? ስለዚህ በእሱ የሚመጣው ጋርም ስናየው ይሄንኛው ከዛ ጋር በንጽጽር ይሄ የበለጠ አይደለም። ስለዚህ ከደም መርጋት ውጭም ይገላል ኮቪድ፣ እያየነው ነው። ስለዚህ በክትባቱ የምናገኘው ጥቅም ሞትን በመቀነስ የደም መርጋቱን ራሱ ጋር አለው ተብሎ ከተጠረጠረው ይልቅ የተረጋገጠው በኮቪድ የሚመጣውንም ስለሚቀንስ ጥቅምና ጉዳቱን ስናመዛዘን እስካሁን ያለው መረጃ ጥቅሙ ይበልጣል ነው። Benefit and risk ነው። ማንኛውም መድኃኒት ያው የጎንዮሽ ጉዳት ስላለው እና ስለዚህ እስካሁን እኛ ጋር ከገባ በኋላ የተከተባለው እኔም የዛ እድል ተጠቃሚ ነኝ። እስካሁን ያየነው serious የሆነ ችግር ስለሌለ ክትባቱን በመውሰድ ራሳችንንም ሌላውንም ሰው ስርጭቱን ለማቆም ማድረግ አለብን። አዳዲስ ነገሮች ወጥተው ግን የሚጣሉ ነገሮች ካሉ በወቅቱ በመረጃው የተደገፈ ነገርን እናሳውቃለን።
እንደው የበለጠ ግልጽ ለማድረግ እዚሁ ክትባቱ ጋር እኛ ሀገር የተሰጠው ክትባት ምናልባት ያደረጋችሁት ምልከታ ካለ እንደሚባለው በዓለም አቀፍ ደረጃ እንደሰማ ነው የጎንዮሽ ጉዳት ወይም ሌሎች ምልከታዎች ካሉ የእናንተ አጠቃላይ እይታ ምንድን ነው?
በሙሉ
ክትባቱን በወሰዱ ሰዎች ላይ።
ጥሩ ጥያቄ ነው። እስካሁን የተከተቡት ባሉት ላይ ያው አሁን እንግዲህ ቅድሚያ የምንሰጠው ለጤና ባለሙያ ነው። ምክንያቱም የጤና ባለሙያ በራሱ ተጋላጭ ነው። በተጋላጭ ለሆኑ ሰው ሊያስተላልፍ ይችላል በስራው ሂደት ንክኪ ስላለው። ሁለተኛ የጤና ባለሙያ ከተጎዳ የ health system ኡ break ስለሚያደርግ ችግሩ አስከፊ ስለሆነ በዓለም ላይ እንደሚደረገው ቅድሚያ ለጤና ባለሙያ ነው። ቀጥሎ ከእድሜያቸው ገፋ ያሉ ተጓዳኝ ህመም ላላቸው ነው። በሶስተኛ ላይ ማህበራዊ አገልግሎት የሚሰጡ፣ ለኢኮኖሚ ለእንቅስቃሴ የሚያስፈልጉ አሁን እንደናንተ ፖሊስ፣ የትራንስፖርት አገልግሎት የሚሰጡ ናቸው። ከዛ እድሜያቸው የገፋና ተጓዳኝ ህመም የሌለባቸው፣ ከዛ ከ16 ዓመት በላይ ላለው ሰው እያለ ይቀጥላል። እስካሁን ለጤና ባለሙያ ስለሆነ የተሰጠው በሙሉ የተሰጠው ሰው serious የሆነ እስከ ትናንት ድረስ ሪፖርት የለን። ሁሉንም እንከታተላለን እና 3 ሳምንት 20 ቀን ሊሆነን ነው አይደለ? አሁን ዛሬ በዚህ ጊዜ ውስጥ ይሄ ነው የሚባል major ነገር አልደረሰም። ቁጥሩ እየጨመረ ሲሄድ የሚታይ የሚመጣ ወይም ከሌላው ዓለም የሚመጣ መረጃ ካለ ለህብረተሰብ ደህንነት ሲባል ይታወቃል። ስለዚህ የሚደበቅ ስላልሆነ ህብረተሰቡም ባለሙያውም ይሄን አምኖ ክትባቱን በመውሰድም የጥንቃቄ መንገዱን በመቀጠል መደረግ የሚገባው ነገር መሆን አለበት ብዬ መልእክት ለማስተላለፍ ፈልጋለሁ።
መልካም ዶክተር አስቻለው ወርቁ ለዘውትር ትብብሮና እዚህ ስቱዲዮአችን ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው። መልካም የስራ ቀን ተመኘ።
አመሰግናለሁ።